ኋላ የመጣ አይነ ወጣ ይባላል አንዳንዴ ተረቱ ሲተረት ማለት ነው። ዛሬ ሊዲያ የሰራሽው ነገር ትክክል አይደለም፣ እውነት ለመናገር ማለት ነው። የምሬ ነው ምልሽ፣ እንደዚህ ማድረግሽ ጥሩ አልነበረም። የምር ስነግርሽ ሲጀመር ብሩኬን ስታቂው ወይ ሳምንት ወይ 2 ሳምንት ነው የሚሆንሽ። ብሩኬ ከአንቺ ጋር የሆነ ነገር እንኳን አለ ብትይ እኔ አላምንሽም። ምክንያቱም ብሩኬ ጠንቅቅ ያለ ልጅ ነው፣ የእውነት ለመናገር ማለት ነው። ገባሽ አይደለ? ግን እንደዚህ ማድረግሽ በጣም ስተተኛ ነሽ። አንቺ ከብሩኬ ጋር ብቻ አይደለም እኮ እየሰራሽ ያለሽ። አሁን ራሱ እንትናን ታውቁታላችሁ፣ ዲያጊ የሚባለውን ታውቁታላችሁ አይደል? ከሱ ጋር ራሱ ገብታችሁ ይሁ ማለት ነው። ይችል ልጅ የእውነቴን ነው የምነግራችሁ። አንድ ለወንድሜ ለቡቡ የማስተላልፈው መልእክት ቢኖረኝ በቃ ቡቡ ሀይሜን ይዘህ ብቻ ስራችሁን ስሩ፣ አለቀ። በቃ ሌላ ሴት አታስገቡ፣ ሌላ ወንድም አታስገቡ። خلاص خلاص። ዛሬ እንደዚህ ፊትህን አጩላ ስትሄድ እውነት እኔ በጣም ነው እንትን ያልኩት የተናደድኩት። ቡራ የእውነት በቃ ሚስትህን ሀይሜን ይዘህ ወደፊት ብቻ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ እግዚአብሔር ይመስገን። ቆይቻለሁ ስመጣ በቃ ስሪ ስሪ አላለኝም የእውነት ስነግራችሁ። ምክንያቱም ምን ብላችሁ ትሰራላችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ሰላም ነኝ። ለማንኛውም ሀሳቤን ልስጥ እስቲ በትንሹም ቢሆን ባጠር ባለች ቪዲዮ ነው የመጣሁት። በዚህ ባጠር ባለች ቪዲዮ ሀሳቤን ለመናገር ነው የመጣሁት። ሊዲያ ብሩኬ ላይ እጅሽን መዘርጋት በፍጹም የለብሽም ነበር። እንዴ እንዴ እንዴት እንዴት ትዘርግበታለሽ እጅሽን? የእውነት መቼም እሱ አይማታም እጁን አይዘረጋም ነው አይደል? ኧረ ጥሩ አይደለም። የእውነት ጥሩ አይደለም። የእውነት ጥሩ አይደለም። ተው እንጂ እንዴ! ብሩኬ ደግሞ ማለት ነው በቃ ሀይሚን ይዘህ ጉዞህን ወደፊት አድርግ። በቃ ሌላ ሴት በቃ አብረህ መስራት ቀርቶ አይደለም በቃ አታወራም። ሀይሚን ብሩኬን በቃ ከሁለታችሁ በስተቀር ሌላ ሰው በመሀላችሁ አታስገቡ። የምሬ ነው። ኧረ በስመ አብ 2017 አልፎ 2018 መጥቶ አይተ ነው። የምሬ ነው የምላችሁ የ2017 ምን ልበል የእውነት የምለው ሁሉ ብቻ ጠፍቶብኛል ዛሬ። ምክንያቱም ተገቢ አይደለም ያደረገችው ነገር። የምር በቃ ይበቃችኋል፣ ብሩኬ ይበቃችኋል፣ የእውነት ይበቃችኋል። በቂ ነው። ለብር ብላችሁ አትዋረዱ። خلاص በቃ ይበቃል። እስካሁን የሰራችሁት ይበቃችኋል። ኧረ ይበቃችኋል። የሰው ልጅ መቼ መቼ የሚያውቀው ነገር የለም። በእውነቱ ይበቃችኋል። እንደዚህ በማንም እየመጣ እየጠፈጠፈ እንዴ ብሩኬ ምን ሆነ ነው? ሀይሚስ ብትሆንስ ብትመታህም ሚስትህ ናት፣ ፍቅረኛህም ናት፣ ችግር የለውም። ማንም ሴት እየመጣች ፊትህን እያጮለችህ እንዴ ምን ሆነ ነው? ቡቡተው እንጂ እንደዚህ አይነት ሴትን አታቅርብ። በቃ ይቅርብ። በቃ ሲጀመር ከሀይሚ ጋር ብቻ ጉዞህን ይዘህ ወደፊት ሂድ። ያለቀ በቂ ነው። ከሀይሚ ጋር ስሩ፣ ሌላ ሰው አታስገቡ። በቃ እንዴ አየኸው አይደል? አንቺ ደግሞ ግዴታ ወድሃለሁ ግዴታ አፍቅረኝ ብሎ ነገር አለ እንዴ? ምን እየሆንሽ ነው? ወንድ ልጅ ነው ሴት ልጅ ተንበርክኮ የፍቅር ጥያቄ ሲጠይቅ የምናውቀው። አሁን ላይ ሴት ሆኖ አረፈ እንዴ? ይቺ ግዴታ ፍቅረኝ ብሎ ነገር አለ ሊዲያ። ስራም ቢሆን ይሄ ራስሽን ዝቅ ያስደርግሻል። ማርያምን የምሬ ነው። ጥሩ አይደለም፣ የእውነት ጥሩ አይደለም። ወደድኩህ፣ ተረዳኝ። ኧረ ጉድ ነው ዘንድሮ። የማንሰማው ጉድ ያለ ብላችሁ ነው ዘንድሮ። ህዝቡ አበዴ ነው፣ ህዝቡ ተበላሽ። ወዴት እየሄዳችሁ እንደሆነ አላውቅም። እኔ ብቻ ምለው ጠፍቶብኛል ዛሬ። ብዙም የማውራት ሞራኑም የለኝም፣ ይቅርታ አድርጉልኝ። በጣም ነው የተናደድኩት። እጇን ብሩኬ ላይ ስታሳርፍበት በጣም ተናድጃለሁ። የምር ስነግራችሁ የምሬ ነው የምላችሁ፣ በጣም ነው የተናደድኩት። ሀይሚ እንዲሁም ትዕግስተኛ ነሽ። እኔ ብሆን ወጣባታለሁ በእውነት አያስችለኝም። ሀይሚዬ ትዕግስተኛ ነሽ። እኔ እናት እንዴት ትመተዋለች? ማናት እሷ? አንድ ቀን ውሃ ጠልቃ የሰጠች አትመስልም? አንድ ቀን አዝላ ያሳደገችው አትመስልም? መከራውን አይታ ያሳደገች እናት እኮ ናት። ቡቡ ራስህን አስከብር። እኔ ሀይሚ እንደዚህ ብትመታ አላዝንም፣ የእውነት ልንገርህና ይቺ ግን ስትመታ በጣም ተናድጃለሁ። ሀይሚት ብትመታ አልናደድም።
ይቺ ስለመታች ግን ተናድጃለሁ። ምክንያቱም አንድ ቀን ኧረ ይደብራል። ምን ልበላችሁ፣ በጣም ይደብራል ከሚባል በላይ እውነት ራሳችሁን አስከብሩ። ብር ከሆነ ብር ነው እንዴ! እናንተ ነገ ዓለምን ልገዙ ነው እንዴ? እንደዚህ እየተዋረዳችሁ ሰርታችሁ። ኧረ በስመ አብ ይደብራል በጣም። ዓለምን ገዝታችሁ በእጃችሁ ልትጨብጡት እኮ ነው የምትመስሉት ሳስባችሁ ራሱ እንደዛ ነገር ነው። ይሄ ደግሞ ተገቢ አይደለም። ከምንም በላይ ክብር ይበልጣል። ክብራችሁን ጠብቃችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ሲጀመር ከሀይሚ ጋር ብትሰሩ ምን ታጣላችሁ? የበለጠ ህዝብ እየወደዳችሁ ይሄዳል። ለማንኛውም እኔ የምለው ጠፍቶብኛል ዛሬ ድንዝዝ ብያለሁ። ምንም ልል አልችልም። እናንተ ደግሞ እንግዲህ የምትሉትን በሉ። እኔ ምንም ማለት አልችልም። ምክንያቱም የምለው ጠፍቶብኛል ዛሬ የማውራቱ ራሱ ሞራሉ የለኝም። በጣም ተናድጃለሁ። እንዴት ትመታዋለች ብዬ እውነት ለምን ትመታዋለች? የምሬ ነው። እሷ ማነች እና እሱን አንድ ቀን እንዲህ አዝላ ያሳደገችው ወይም ደግሞ አብልታ ያሳደገችው አትመስልም። እጇን ስትዘረጋበት ሀይሚስ ብትዘረጋ መብቷ ነው። Okay የዚች ለነገሩ አንቺ አይደለሽም፣ ተይው፣ አንቺ አይደለሽም ጥፋተኛዋ።